በዞኑ የመንግስት የሲቪክ ማህበራትና አጋር ድርጅቶች በጋራ በመሆን የ2016 ዓ.ም ዓመታዊ የምክክር ፎረም በወልቂጤ ከተማ በተካሄደበት ወቅት የተገኙት የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ እንዳሉት፣ አሁን ላይ በዞኑ አንጻራዊ ሰላም በመኖሩ ወደ ዞኑ የሚገቡ የሲቪክ ማህበራትና አጋር ድርጅቶች ቁጥር እየጨመረ ነው። በዚህም ሲቪክ ማህበራትና አጋር ድርጅቶች ወደ ዞኑ ለመምጣት ሰላም ወሳኝ በመሆኑ ሁሉም ማህበረሰብ ለሰላም መስራት እንደሚገባው ገልጸዋል።
ሰላም በጣም ወሳኝ ነው። ስለዚህ ሁሉም ሰው እነዚህ የኤንጂኦዎችም ለሰላም፣ ለአካባቢያችን ሰላም፣ ለሕዝባችን ሰላም መስራት በጣም ጠቃሚ ስለሆነ፣ ሰላም የሁሉም ነገር መሰረት እንደመሆኑ መጠን ሰላም ላይ ትኩረት አድርገን የታሰቡ ስራ ላይ ትኩረት አድርገን መስራት ይገባል ለማለት ነው።
እያደገ የመጣውን የዞኑ ማህበረሰብ የልማት ጥያቄ በመመለሱ ላይ አስተዋጽኦ ያላቸው የሲቪክ ማህበራትና አጋር ድርጅቶች ወደ ዞኑ በሚመጡበት ወቅት የዞኑ አስፈላጊውን ድጋፍ እንደሚደረግም አቶ ላጫ ጋሩማ አስገንዝበዋል። የጉራጌ ዞን ፋይናንስ መምሪያ ኃላፊ አቶ አብዶ ሀሰን በበኩላቸው ለፋይናንስ መምሪያ ከተሰጠው ስልጣንና ኃላፊነት አንጻር የሲቪክ ማህበራቶችና ድርጅቶች የሚያቀርቧቸው የልማት ፕሮጀክቶች መርምሮ በማጽደቅ ለውጤታማነቱ ምቹ ሁኔታን መፍጠር ነው ብለዋል።
በዞናችን 27 ድርጅቶች 49 ፕሮጀክቶች ቀርጸው በጠቅላላ በብር 1 ቢሊዮን 328 ሚሊዮን 551 ሺ 500 በላይ የሆነ በጀት በመመደብ በዞናችን በመስራት ላይ ይገኛሉ። ይህን በጀት ለታለመለት ዓላማ ይውል ዘንድ የጉራጌ ዞን ፋይናንስ መምሪያ ይህን መነሻ ያደረገ ተከታታይ የሆነ ድጋፍና ክትትል እያደረገ እንዲሁም የጋራ መድረኮችን እየፈጠረ ይገኛል።
በተለይም ወደ ስራ ለሚገቡ ፕሮጀክቶች ክትትልና ድጋፍ እያደረጉ እንደሚገኙም ገልጸዋል። አቶ ኪዳነ ማርያም ወልደ ትንሳኤና ጌታሁን በላይ በመድረኩ ላይ የተሳተፉ የሲቪክ ማህበራት አስተባባሪዎች ሲሆኑ፣ ማህበራቸው በትምህርት፣ በጤና፣ በውሃና ሌሎችም ማህበረሰቡን ተጠቃሚ በሚያደርጉ ማህበራዊና ኢኮኖሚያዊ ዘርፎች ላይ እየሰሩ መሆናቸውን ይናገራሉ።
በተለይ በጤናው ዘርፍ በዚች በጉራጌ ዞን፣ በተለይ በዚች በማዕከላዊ ኢትዮጵያ ክልል ወደ ስምንት ፕሮጀክቶች እየተገበርን እንገኛለን። እንደዚሁም ደግሞ በውሃ ሶስት ፕሮጀክቶችን እየተገበርን እንገኛለን።
ከማህበራዊ እንቅስቃሴ ጋር በተገናኘ እንግዲህ ልጆች እንግዲህ የማህበራዊ interaction ኣቸው፣ ከእርስ በርስ ጋር ያላቸው ነገር፣ ከማህበረሰቡ ጋር ያላቸው ነገር፣ ትምህርት ቤት ላይም ሲሄዱ ደግሞ ከተማሪዎች ጋር ያላቸው interaction የጠበቀ እንዲሆን እንዲህ አይነት ስራዎች ሲሰሩ ነበረ። በትምህርት ልጆች ጥሩ ወይም ጎበዝ የሆኑና በስነ ምግባራቸው ደግሞ የወረዱ ሲሆኑ የምንመለከትበት ሁኔታ ነው ያለው። እንደኛ ፕሮጀክት ደግሞ እነዚህ ልጆች በሁሉም መንገድ የተቀናጀ ሁኔታ ወይም ደግሞ ጥሩ የሆነ የማህበራዊ እንቅስቃሴ፣ በተለይ ከስነ ምግባር አንጻር ስነ ምግባራቸው የታነጸ የሆኑ ልጆች በስራችን ይገኛሉ።
የተጀመሩትን የልማት ስራዎች በማስቀጠል ያልተዳረሱባቸው ቦታዎች ለማዳረስ እንጥራለን ያሉት ተሳታፊዎቹ በቀጣይ ዓመት በግብርናው ዘርፍ ላይ በትኩረት እንደሚሰሩም ተናግረዋል።
በግብርናው ደግሞ በተለይ የቤተሰብ የምግብ ዋስትና ከማሻሻል አኳያ፣ ተፈጥሮን በመንከባከብ ዙሪያ natural resource management ላይም እንደዚቹ በሚቀጥለው 2025 እንገባለን ብለን ተስፋ እናደርጋለን። ስለዚህ ስራዎቻችን የበለጠ ለማጠናከር በተጀመሩትም አዳዲስ ፕሮጀክቶችን በማምጣት የምንችለውን ነገር ለማድረግ እቅዱ አለን።
በመድረኩ ላይ የሲቪክ ማህበራቶችና አጋር ድርጅቶች የተግባር አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል።